ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን የነጻ ሀሳብ ሳምንታዊ ፕሮግራማችንን የዛሬውን ጀመርን። የዛሬው እንግዳዬ በኢትዮጵያ ፖለቲካ እንቅስቃሴ ውስጥ ከፓርቲ ተሳትፎ ባሻገር በምክር ቤት አባልና በተለያዩ መንገዶች በፖለቲካ መድረኩ በትግል ውስጥ የምናውቋቸው አቶ ግርማ ሰይፉ ማሩ ናቸው። አቶ ግርማ ሰይፉ ማሩ ጥሪያችንን ተቀብለው እዚህ ድረስ ስለተገኙልኝ በመላው ተመልካቾቼ ስም ከልብ ነው ማመሰግነው። ስሜነህ ባይፈርስ ነኝ። አብራችሁ እንድትቆዩ ጋብዛለሁ። እንኳን ደህና መጡ አቶ ግርማ። ደህና። ሰሞንኛ ከሆነው ወቅታዊ የሀገራችን ፖለቲካ ጋር አያይዘን ነገሮችን ማየት ተገቢ ነው። ለዚህ ደግሞ የነጻነት ዋጋው ስንት ነው የሚለው መጽሐፉ ጥሩና ከወቅታዊውን ጉዳይ ለማሂስ በጣም እጅግ አስፈላጊ ሆኖ አግኝቼዋለሁ። ስለዚህ ከዚህ መጽሐፉ ሁሉን እንኳ ባንመለከት መሰረታዊ የሆኑ ጉዳዮችን ዛሬ አንስተን እንወያያለን ብዬ አስቤያለሁ። መነሻችንም ኢትዮጵያዊ ብሔርተኝነትና ዘውጋዊነትን ብናረግ ጥሩ ነው። በመጽሐፉ ላይ ኢትዮጵያዊነትን በማንኛውም ጊዜ ካልተስማማቸው አውልቀው የሚጥሉት አይነት ነገር ነው የሚመስለው። ለእኔ ያልሆነች ኢትዮጵያን ብትበታተን ግድ የለኝም የሚሉ አይነትም አሉ። እጅግ ተጋነው ከሚቀርቡ የብሔር ጭቆናዎች ብዙህነት በሌላው ዓለም የሌለና ኢትዮጵያ ላይ ብቻ የተጫነ ዕዳ፣ አንዳንዴም ደግሞ ለኢትዮጵያ ብቻ የተሰጠ የተለየ ጸጋ አድርጎ ማቅረብ በጣም የተለመደና አሳሳች ነገር እየሆነ የመጣ ነው ሲሉ ገልጸውታል። ይህንን እስኪ ያፍታቱት። ምን ማለት ነው? ምን ማለት ፈልገው ነው?
ብዙ ፖለቲከኞች ኢትዮጵያ የብሔር ብሔረሰቦች ብዙሀነት ያለባት ሀገር ነች እንደዚህ ምናምን እያሉ ሲናገሩ ዓለም ላይ ሌላ እንደሱ አይነት ሀገር ያለ አይመስላቸውም። ዓለም ላይ ደግሞ እንደዚህ አይነት ብዝሃነት ባለበት ሀገር ውስጥ ተስማምቶ መኖርም እንደ ብርቅ ተደርጎ እየቆጠሩ ለፕሮፓጋንዳ የሚጠቀሙበት ሁኔታ ስላለ ነው። ለምሳሌ መጽሐፉ ላይ የተነሳ እንትን አለ። ትንሿ ደቡብ ሱዳን ከ64 በላይ የተለያዩ ጎሳዎች የያዘች ሀገር ነች። አሜሪካን የዓለም ውስጥ ያለ በሙሉ ከሌለ መቼም እንደ ብርቅ ሊታይ የሚችል ነው። መቼም እንትን ብለው ሊያመጡት የሚችሉ ይመስለኛል። በዓለም ላይ እንደዚህ አይነት ነገር የሌለና አዲስ በእኛ ሀገር ያለ ክስተት አድርገውት እንደተለየ ሁኔታ አድርገው የሚያቀርቡ ሰዎች ስላሉ ነው። አንደኛ ኢትዮጵያ ውስጥ ያለው የተለያየ ቋንቋ መኖር፣ የተለያየ ዘዬ ያላቸው ማንነቶች መኖራቸው ለልዩነትና ለመጣላት መሰረት መሆን የለባቸው። ይልቁንም ለዳይቨርሲቲያችንን ልዩ ብዝሃነታችንን እንደ ውበት ቆጥረን አብረን የምንኖርበት ነው። ስለዚህ ኢትዮጵያዊ በጣም የሚያበሳጨው እንትን አንድ ነገር የሚጎለው ከሆነ ኢትዮጵያ ለምን አትበተንም ብለው የሚያስቡ ሰዎች አሉና ኢትዮጵያዊነትን ከጥቅም ከማግኘት ጋር ብቻ አስተሳስረው የሚያስቡ ሰዎች አሉ።
ግልጽ ለማድረግ ጥያቄዎችን ለማንሳት እንዲመቸኝ ይሄ አስተሳሰብ የግለሰቦች ወይም የሰዎች ነው ብለው ነው የሚያስቡት ወይስ የስርዓቱ?
ቀደም ባለፈው የነበረው ስርዓት ይህንን እንደ እንትን አድርጎ አስተላልፎታል። ከዛ በኋላ ግለሰቦች በደንብ ተቀብለውት አንዳንዶቹ ሁሉም ዓለምን ያውቃል ማለት አይደለም።
እሺ፣ ስለዚህ የስርዓቱ ነው ብለን ካሰብን ደቡብ ሱዳን ወይም አሁን የጠቀሷቸው ሀገራት ላይ እንደዚህ አይነት አስተሳሰብ ሊኖር ይችላል። እነ ደቡብ ሱዳን ይሄ አይነት አስተሳሰብ መኖሩ ብዝሃነት መኖሩ የራሳቸው ጉዳይ ሆኖ ሳለ ነገር ግን እዚህ ሀገር ላይ በተለይ ለኢትዮጵያዊነት ቦታ አልሰጠም በሚለውን የትኛው ኢትዮጵያዊነት ብለው የሚከራከሩ ሰዎች ወይም ደግሞ የዚህ ስርዓት ባለቤቶች ቀደም ሲል እርስዎ የጠቀሱት ይህን አስተሳሰብ የሚያራምዱት የታገሉት በራሱ ኢትዮጵያዊነት በድሎናል በሚልና ሀገሪቱ ሰውን መምሰል አልቻለችም የሚል መስመር ዘርግተው ነው። መስመሩን ነው ያሸነፈውና ለማሸነፍ የቻለ መስመር ተወደደም ተጠላ አንስቶት የነበረው ጥያቄ ተገቢ ነው። ምክንያቱም ብዙ ጊዜ በአንድ የትግል ሂደት ውስጥ አስተሳሰብ ነው ቀድሞ የሚያሸንፈው፣ የተነሱበት ዓላማ ነው የሚያሸንፈው ተብሎ ይወሰዳልና ቀድሞ የነበረው ኢትዮጵያዊነት ሀገሪቱን ሰውን መምሰል አልቻለችም፣ ጨፍላቂነት የሚንጸባረቅባትና በአንድነት ስም ብሔሮች ብሔረሰቦችን የተጨቆኑበት እድል ስለነበረ ያንን ታግለው ማሸነፋቸው ምክንያታዊ ያደርጋቸዋልና ይሄን ቢሉ ምንድን ነው የሚገርመው ስለዚህ በዚህ ሁኔታ ፈቅደው አምነው የሚቀበሉት እንጂ ኢትዮጵያዊነት በጫና መሆን አለበት ወይ?
በመጀመሪያ ደረጃ ስህተቶች የሚጀምሩት ኢትዮጵያዊነት በድሎናል ከሚለው ነው። ኢትዮጵያዊነት ደግሞ revolve የሚያደርግ ነገር መሆኑንም ካለማወቅ ነው። ስለዚህ ይህንን ይተውና ኢትዮጵያ ከዚህ በፊት በብሔር ማንነታችን፣ በቋንቋችን፣ በተለያዩ ባህላዊ እንትን ተበድለናል ብለው የሚሉ ስሜቶች አሉ። መጀመሪያ እሱ ስለመኖሩ በሳይንስ መረጋገጥ አለበት። እውነት መሆኑ መታወቅ አለበት።
እውነት ነው፣ ሳይንስ ሳይሆን ባለቤቶቹ ራሳቸው እውነት ነው ብለው እኮ ነው ትግል የገቡት።
የዛን ጊዜ የነበረው የፖለቲካ ፍልስፍና እንደሱ አይነት ነገር ተረክ መፍጠር ስለሚፈልግ ሶሻሊዝምን ለመቀበል የጭቆናና የጨቋኝ ፍልስፍናን ማምጣት ስለነበረባቸው ነው እንጂ በእርግጥ ኢትዮጵያዊነት በዳይ ጨቋኝ ስለነበር አልነበረም። ስለዚህ አሁን ኢትዮጵያ የድሮዋ ኢትዮጵያ በሚባልበት ጊዜ ያቺ ኢትዮጵያ revolve እያደረገች ያ evolution ኢትዮጵያን ወደፊት ሌላ ቦታ እንደሚወስዳት ምንም ጥርጥር የለውም። የድሮ ኢትዮጵያ ትናፍቃላችሁ ሲባል የድሮ ኢትዮጵያ ማለት ምን ማለት ነው? በረባሶ ያደርግ የነበረው ወይም ደግሞ በባዶ እግሩ ዘመቻ ይሄድ የነበረውን ኢትዮጵያዊ ነው የምንናፍቀው ወይስ ደግሞ ምንድን ነው የምንናፍቀው የሚለውን ነገር ነው። ያለፈችዋ ኢትዮጵያ አልፋለች፣ evolve እያደረገች እዚህ ጋር ደርሳለች። አሁን የምትመጣውም ኢትዮጵያ ከዛሬዋ ትለያለች። ምክንያቱም generation ኑ ይለያል። ያ የተለየ generation የተለየ አይነት አመለካከት፣ የተለያየ ነገር ይኖረዋል። አሁን እነሱ የሚሉት የትኛዋን ኢትዮጵያ ነው ለመመለስ የሚባለው? የሚመለስ ነገር የለም። በቃ ያለፈው አልፏል፣ ባለፈበት መንገድ አልፏል። አሁን የሚቀጥለው አለ። ስለዚህ ኢትዮጵያዊነትን በድርድር ላይ አስቀምጦ እንዲህ ካልሆነ እንዲህ እናደርጋለን ብሎ ኢትዮጵያ የቁማር ማስያዣ አይደለች።
የድሮዋን ኢትዮጵያ ለመመለስ ሲባል ምናልባት ከርዕዮቱ ተነስተን ስናይ ስሟን ወይም ኢትዮጵያ የሚለውን ጉዳይ ሳይሆን አጀንዳው በዚያ ጊዜ የነበረው ኢትዮጵያዊነት አንዱ የበላይ አንዱ የበታች ወይም ደግሞ በፈቃድ ላይ የተመሰረተ አንድነት፣ ልዩነትን ቀደም ሲልም እርስዎ እንዳሉት ውበት አድርጎ ነገር ግን አንድነቱ አምነውና ፈቅደው የሚቀበሉት እንጂ በግድ ሊጫን ይገባዋል ወይ? ወይ በጥቅሉ በአንዱ ኪሳራ አንዱ፣ በብሔርተኝነት ኪሳራ ኢትዮጵያዊነት፣ በኢትዮጵያዊነት ኪሳራ ብሔርተኝነት ሊያብብ ይገባል ወይ?
እንደሱ የሚባል ነገር የለም። ይኸውልህ በመጀመሪያ ደረጃ በአንዱ ኪሳራ አንዱ ምናምን የሚባል ነገር የለም። ለምሳሌ ኢትዮጵያዊነት በብሔረተኝነት ኪሳራ የሚገነባ ነገር አይደለም። ብሔረተኝነት የሚባለው ብሔርህን ማንነትህን መያዝ የራስህ መብት ነው። ከ individual ከግለሰብ ነጻነት የሚመነጭ ነው። ከፈለገ ማንነቴን የፈለግኩትን እጥለዋለሁ ያለ ሰው ሊጥለው ይችላል። ከኢትዮጵያዊ ማንነት ጋር አይጋጭም። እኔ አሰፋ ጫቦ ነፍሱን ይማርና ይህንን ለውጥ አይቶ ነበር መሞት የነበረበት ብዬ አስባለሁና ጋሞነቴ ከኢትዮጵያዊነት ጋር ተጋጭቶብኝ አንድም ቀን ከራሴ ጋር ስብሰባ ተቀምጬ አላውቅም ይላል። እና የብሔር ማንነት ከኢትዮጵያዊነት ጋር የሚጋጭ ነገር አይደለም። ግን ግጭት ከፈለክ ግን ከራስም ጋር አለመስማማት ትችላለህ። ለግጭት ግን ሰዎች ሰበብ ሲፈልጉ፣ በነገራችን ላይ በቂ ምክንያት አይደለም እየሰጡ ነው ያሉት፣ ሰበብ ነው የሚያቀርቡት። ያንን ሰበብ እንደ እውነት እያደረግን እየወሰድን ካልሆነ በስተቀር ከኢትዮጵያዊነት ጋር የሚጋጭ አይደለም። ከዛ በተረፈ የድሮውን ኢትዮጵያ እናምጣ የሚሉ ሰዎች አሉ ካሉ ለምሳሌ የንጉሳዊ አስተዳደር እናምጣ እያለ ያለ ሰው ካለ መብቱ ነው። ግን ያንን መቀበልና አለመቀበል ለሕዝብ የሚተው አማራጭ ነው። ከዛ በተረፈ ግን አሁንም ዛሬም አንድ ብሔር በሌላ ብሔር ላይ የበላይ ነበረ የሚል ተረክ ፈጥሮ ዛሬ ደግሞ የበላይ ለመሆን ፍላጎት ወይም ደግሞ የእኩልነትን መንፈስ የማጥፋት ፍላጎት ካለ የግለሰቦች እኩልነት የሚረጋገጥበት እንጂ የማንም ቡድን የበላይነትና የበታችነት የሚረጋገጥበት ስርዓት ከአሁን በኋላ ኢትዮጵያ ውስጥ ተቀባይነት ሊኖረው አይችልም። ከዚህ በፊትም ነበረ እያልኩ አይደለም።
ለምሳሌ በአንድ ብሔር በቋንቋው የመናገር፣ በቋንቋው የመዳኘት ወይም ደግሞ አንድ ክልል የራሱን የስራ ቋንቋ መወሰን የቡድን መብት ነው። ስለዚህ ብሔርተኝነት ከግለሰብ መብት ነው የሚመነጨው የሚል ነገር ነግረውኝ ነበርና ነው።
አዎ፣ ለምሳሌ አንተ በቋንቋ መናገር አይደለም አለመናገር ሁሉ መብት አለ።
ከዛ በተረፈ የምትናገረውን ቋንቋ መንግስት ሊመርጥልህ አይችልም። አንተ ነው የምትመርጠው።
መንግስት ሳይሆን በቡድን የቡድን መብት ነው።
የቡድን እኮ ስትናገር እኮ ሁለት ሶስት ትሆናለህ። ብቻ ልትናገር አትችልም ካላበድክ በስተቀር ሁለት ሶስት መሆን አለብህ።
አዎ አዎ አዎ፣ ሁለት ሶስት መሆን አለብኝ።
ስለዚህ ሁለት ሶስት ስትሆን ቡድን ነህ ማለት ነው።
ቡድን ነኝ።
መነጋገር ትችላላችሁ ማለት ነው።
አዎ፣
ይህንን የሚከለክል የለም፣ ሊከለከልም አይችልም። አትከልከል የሚባል ነገር የለም። ግን ይህንን ሲያጦዘው በመንግስት ሚዲያ ጭምር ስንሰማው የነበረው ምንድን ነው? ድምጻችሁ ቴሌቪዥን ይሰብራል፣ ሬዲዮ ይሰብራል እየተባልን የነበረው ዛሬ ነፃ ወጣን ምናምን የሚሉ የብሔር ብሔረሰቦች ቀን ምናምን ማክበር አይደለም። ኢትዮጵያ ውስጥ እንደዚህ አይነት ነገር አልነበረም። ልክ ነው። ስርዓቱ በነበረው ሁኔታ አንድን ቋንቋ የብሔራዊ ቋንቋ በማድረግ ፍልስፍና ተንቀሳቅሶ ሊሆን ይችላል።
የነበረ መሆኑን እንደዚህ አይነት በደልና ጭቆና የነበረ መሆኑን በጥናት መረጋገጥ አለበት ብለውኛል። ያልነበረ መሆኑን እናንተ በጥናት አረጋግጣችኋል?
ያልነበረ መሆኑን እያየን እናውቃለን።
በማወቅማ በጥናት ነው እያልኩ ያለሁት። በማወቅማ እነሱም ነበረ እያሉን ነው።
አለ የሚል ሰው ነው ማስረጃ ማቅረብ ያለበት።
እንደውም
የሌለን ነገር ከየት አምጥቼ ያሳያለሁ። ያለ የሚለው ሰው ግን በማስረጃ ማቅረብ አለበት።
የለም የምትሉትም በማስረጃ ማቅረብ አለባችሁ።
የለም የሌለ ነገር በማስረጃ ሊቀርብለት አይችልም።
No፣ አያት ቅድመ አያቶቻችን የለም ሊሉን ይገባል።
ለምሳሌ እኔ ልንገርህ፣ የኔ አያት ለምን በኦሮምኛ ተናገርክ ተብሎ አልተከሰሰም። የኔ ሴት አያቴ ወላይትኛ ትናገር ነበር፣ ጉራግኛ ትናገራለች፣ ኦሮምኛ ትናገራለች። እና ለምን ተናገርሽ ተብሎ አንድም ሰው ተቆጥቷት አያውቅም። ስለዚህ ይሄ ማስረጃ ነው። ሌላ በደርግ ጊዜ በተለያዩ ቋንቋዎች በአፋርኛ፣ በኦሮምኛ፣ በጉራግኛ፣ በኦሮምኛ በፈለግ በብዙ ኢትዮጵያዊ ቋንቋዎች መሰረተ ትምህርት ሲማር እንደነበር አውቃለሁ። ስለዚህ እነዚህ ያልተከለከሉ መሆናቸው ማስረጃ ናቸው። አይ ተከልክለናል የሚል ካለ የተከለከለ አንዳንድ ነገሮችን
ማስረጃውማ እናቅርብ ከተባለ ለምሳሌ ዜጎች በአፍ መፍቻ ቋንቋቸው አይማሩም ነበር።
አይማሩም ነበር።
ዜጎች በአፍ መፍቻ ቋንቋቸው አይዳኙም ነበረ።
በመጀመሪያ ደረጃ ዜጎች በአጠቃላይ ይማሩ ነበር።
የስራ ቋንቋቸውን ራሳቸው አይመርጡም ነበር። ከማዕከላዊ መንግስት ነበር የሚመረጥላቸው።
ዜጎች በአጠቃላይ ይማሩ ነበር ኢትዮጵያ ውስጥ
እሱ አይ no፣ እንደሱ ብለው ሳይሆን ለመማር የተፈቀደላቸውም ቢሆኑ ወይም የቻሉቱ
አልነበረም። ትምህርት አልነበረም። ትምህርት ባልነበረበት ጊዜ መማሪያ ቦታዎች መማሪያ ቦታዎቹ high school ኡ አዲስ አበባ ለ high school ትምህርት ከሁሉም ቦታ ተሰብስበው
ለምሳሌ ሩቅ አንሂድ፣ ከተሞች አካባቢ ላይ ስለ እውነት ለመናገር በአዲስ አበባ ዙሪያ የሚገኙ ከተሞችን እንኳ ብንወስድ፣ ትልልቅ ከተሞችን ብንወስድ ትምህርት ነበር።
ነበር።
አዎ፣ ለምሳሌ ሲዳማ ትምህርት ቤት ነበር አይደለ? ሐዋሳ ነበረ። በሲዳመኛ ቋንቋ ግን አይማሩም። ሐዋሳ ፍርድ ቤት ነበረ።
በእንግሊዝኛ ነበር የሚማሩት። ከዛ በኋላ በአማርኛ የሚማሩ ነበር።
በአማርኛም በእንግሊዘኛም በአማርኛም።
ያንን እኮ ነው እየነገርኩ ያለሁት። አማርኛ የስርዓቱ ቋንቋ ስለነበረ፣ የአማራ ቋንቋ አላልኩም፣ የስርዓቱ ቋንቋ ስለነበረ አማርኛም የስርዓቱ ቋንቋ ካደረጉት አንዱ ዮሐንስ ናቸው። ስለዚህ ንጉስ ዮሐንስ አማራ ስለነበሩ አለ።
እሺ፣ ሌሎቹን በቡድን እና በግለሰብ መብት ውስጥ እያየናቸው እንሄዳለን። ሌላ ዘውጊያዊነት፣ የእርሱ የሚሉት ዘውጊያዊነት የዚህ የመነሻና መድረሻው ደምና ዘር ነው ይመስለኛል። በዚህ አረዳድ ነው ልክ ነኝ የተረዳሁት?
እነሱ በምን እንደሚመድቡት አላውቅም። ከኢትዮጵያ ብሔርተኝነት ውጪ በቡድን የሚሰባሰቡት በሙሉ ዘውጌያዊ ብሔርተኝነት ነው። ብዙዎቹ በዲኤንኤ ነው።
ግን ለምሳሌ ኢህአዴግ ምን ይላል? የዓላማና የተግባር አንድነት ነው የሚያገናኝን። ለምሳሌ አባል ድርጅቶቹን ብንወስድ የደምና የዘር ጉዳይ ሳይሆን የዓላማና የተግባር ጉዳይ ነው የሚያገናኘን ብለው ያስባሉ። ለዚህ ምሳሌ ሲሰጡ ለምሳሌ በኦሮሞ ውስጥ የተለየ ዓላማ ያለው አካል በኢህአዴግ ውስጥ ካለ የተለየ ዓላማ አካል ካለው ጋር በግንባር፣ በተግባር፣ በዓላማ ሲከራከሩ፣ ሲፋጩ ስላየን የተግባርና የዓላማ ጉዳይ እንጂ የደምና የዘር አይደለም ነው የሚሉት።
ኢህአዴግ ምንም ሊል ይችላል በፈለገው ሰዓት እንደፈለገው የሚል ድርጅት ስለሆነ እና የሚሰባሰቡት በዘር ነው። ለምሳሌ የትግራይ ነፃ አውጪ ድርጅት፣ የአማራ፣ የኦሮሞ እያሉ ነው የሚደራጁት አይደል? ስለዚህ እነሱ በዘር ነው የሚደራጁት ወይም ደግሞ በቋንቋ ማንነት ነው የሚደራጁት።
በዘር ከሆነ እስቲ ምሳሌ እናንሳ። ለምሳሌ ዶክተር መረራ ጉዲናን ከኩማ ደመቅሳ ጋር በአንድ መድረክ ላይ በዓላማ ተለያይተው የተለያየ ሀሳብ ሲያቀርቡ ሰምተን እናውቃለን። የዘር ጉዳይ ከሆነ ደቡብ ስንሄድ ለምሳሌ ሀዲያዎቹን ዶክተር ሽፈራው ተክለማርያምን ከፕሮፌሰር በየነ ጴጥሮስ ጋር እንደዚሁ በተመሳሳይ በዓላማ ዙሪያ ተለያይተው ሲፋጩ አይተናል።
ኢንጂነር ኃይሉ ሻውልን እንደዚሁ ከአቶ አዲሱ ለገሰም ጋር እንደዚህ በተመሳሳይ እንደዚህ አይነት ሁሉም ቦታ ላይ አይተናልና የተግባር ነው ብሎ መውሰድ አይሻልም? የዓላማና የተግባር።
ሰዎች በዘራቸው ይደራጃ፣ ሁሉም በዘራቸው ይደራጃሉ። እኔ በዘሬ አልተደራጀሁኝም። ስለዚህ ሌላው
የኢህአዴግ አደረጃጀት
የኢህአዴግ አደረጃጀት በዘር ነው እንጂ በዓላማ አይደለም። ከዛ በኋላ ግን በዘር ተደራጅተው የጋራ ዓላማ ፈጥረዋል። የጋራ ዓላማቸው ኢትዮጵያ መግዛት ነው። ኢትዮጵያን ለመግዛት አብረው ካልሆኑ አይችሉም እንጂ በዓላማ አንድነት ተሳስረው በሉ እስኪ በዚህ ዙሪያ እንሰባሰብ፣ ለምሳሌ አብዮታዊ ዲሞክራሲ እንትን የጣማችሁ እንሰባሰብ ብለው አልተሰባሰቡም። መጀመሪያ ትግሬዎች እንሰባሰብ፣ ኦሮሞዎች እንሰባሰብ፣ አማራዎች እንሰባሰብ ብለው ተሰባሰቡና ለብቻቸው አያዋጣቸውም። ኢትዮጵያ የምትባለዋን ትልቋን ሀገር ለብቻቸው መግዛት አይችሉም። ስለዚህ ኑ በሉ ኢትዮጵያን ለመግዛት እንደመር ብለው ነው የተደመሩት። ስለዚህ ግንባሩ ኢትዮጵያን የመግዛት እንጂ የዓላማ አንድነት የለውም። By the way አቶ በረከትም ይህንን እንትን የሚያደርጉት ምንድን ነው፣ እኛ የዘር ቡድን እንትን አይደለን፣ በአብዮታዊ ዲሞክራሲ ነው የተሰበሰብነው ይለዋል። ግን አብዮታዊ ዲሞክራሲ የመጣው ተሰባስበው ከጨረሱ በኋላ ነው እንጂ በአብዮታዊ ዲሞክራሲ መንፈስ እንሰባሰብ ቢባባሉ ኖሮ አንደኛ በየሰፈራቸው መሆን አይጠበቅባቸውም። በአንድ ዓላማ እሱ ብቻ አይደለም፣ በሀሳብ እንደማይሰባሰቡ የምታውቀው በሀሳብ ተሰባስቦ የነበረውን ኢድን የሚባለውን ድርጅት አፍርሰው ብአዴን አድርገውታል። በሀሳብ አይሰባሰቡም። በሀሳብ ቢሆን ኖሮ ኢድን ላይ ነበረ build የሚያደርጉት የነበረው፣ ወደዛ ያድጉ ነበረ።
አሁን በመጀመሪያ በዘር ተሰባስበው ነው እንትን ያል እንደመር የተደመሩት ብለው ነበርና ለማዋዛት እንደመር የሚል ነገር ስለጠቀሱልኝ ነው። ስለመደመር ትንሽ ነገር ቢሉኝ ደስ ይለኛል። የወቅቱ ጉዳይ ስለነበረ የዚህ የአንድ አመት ጉዳይ የመደመር ጉዳይ ነበርና ካነሱት አይቀር እንደው።
ያን ያነሳውበት በሱ አውድ ግን መደመር ከተነሳ አይቀር
አልነበረም፣ ቢነሳ ደስ ይለኛል።
እኔ በመጀመሪያ ደረጃ እንደዚህ ለማሰባሰብ የሚችሉ ነገሮችን ማምጣት በራሱ ትልቅ ነገር ነው። Usually በጣም የምንቆጨው እኛ ትግል ውስጥ ያለን ሰዎች ልክ አሁን መሬት ላይ አራሹ ወይም ደግሞ ዳቦ ለተራበ ምናምን ብለህ ህዝቡን በአንድ ታሰባስቦ የሚያመጣ catchy የሆኑ ነገሮችን ማግኘት በጣም ፍለጋ እንታትራለን። ተሳክቶልን አያውቅም። አንድ ጊዜ አንድነት ውስጥ የሚሊዮኖች ድምፅ ለነጻነት ብለን ስለ ነጻነት ለመስበክ እንደዛ craft ለማድረግ ሞክረን ነበረ። አሁን ደግሞ ዶክተር አብይ የመደመር ፍልስፍናን ይዘው መጥተዋል። ስለዚህ መደመርን ዝም ብለህ ካሰብከው ዝም ብሎ አንድና አንድ ሁለት ሊሆን ይችላል። ግን መደመርን አስፍተህ ካየኸው ይሄ ከመለያየት፣ ሁሉም በራሱ በጎጡ ውስጥ ሁሉም ስለ ራሱ ብቻ ከሚያደርገው ይልቅ ሁላችንም በጋራ ስለ አንዲት ኢትዮጵያ የምንጨነቅበት አስተሳሰብ እንዲሆን ነው ብዬ ነው የማስበው። So ያንን በማመን ተደምራለሁ ሲባል አዎ ተደምሬያለሁ ብያለሁ። እና አሁን ደግሞ እንደዚህ እንደዚህ ተፈጥሯል እና ትወጣለህ ወይ ሲባል አይ እኔ አስቤ ስለሆነ የተደመርኩት ዝም ብዬ አልቀነስም እያልኩ እነግራለሁ ለጓደኞቼ። እና መደመር የምለው ነገር ለኢትዮጵያዊነት contribute የሚያደርግ አሰራርና አካሄድ ነው ብዬ ነው የማምነው።
አስተዋይ ቤተሰቦች ለልጆቻቸው የነገ ሕይወት በወጋገን ባንክ መላ ዘይደዋል። ጎህ የልጆች የቁጠባ ሂሳብ ጠቀም ያለ ወለድን ጨምሮ በርካታ ማራኪ ጥቅማ ጥቅሞችን የሚያስገኘውን ጎህ የቁጠባ ሂሳብ ለልጆቹ በመክፈት በየወሩ በፈለጉት መጠን እየቆጠቡ በዓመት ቢያንስ 1200 ብር የልጆቹ ዕድሜ 18 እስኪሞላ በማስቀመጥ ለወደፊት ሕይወታቸው ስኬታማነት መሰረቱን ዛሬ ይጣሉላቸው። ኑ ዛሬውኑ በወጋገን ባንክ ጎህ የልጆች የቁጠባ ሂሳብ የልጆችዎን ነገ ብሩህ ያድርጉ። የጎህ የልጆች የቁጠባ ሂሳብ በመክፈት ስለሚያገኟቸው በርካታ ጥቅሞች ለመመካከር ዛሬውኑ ወደሚቀርበው የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ የብልጽግናው አጋር።
ብሩህ ተስፋ ለሚታየው ልባም።
የምስራች! በአንደኛው ዙር የሎተሪ ዕጣ ውድ ደንበኞቹን በሽልማት ያንበሸበሸው ብርሃን ባንክ ሁለተኛውን ዙር የዕጣ ሽልማት ጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። እርስዎ ብቻ ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከወዳጅ ዘመድ ከውጭ ሀገር በዌስተርን ዩኒየን፣ በመኒግራም፣ በዳሃብሺል፣ በትራንስፋስት፣ በኤክስፕረስ መኒ፣ በሪያ ወይም በወርልድ ረሚት ገንዘብ ከተላከሎ ወይም በእጁ ያለውን የውጭ ሀገር ገንዘብ በቀረቦት የባንካችን ቅርንጫፍ በመሄድ ሲቀበሉ ወይም ሲመነዝሩ ወዲያውኑ ለሽልማቶች የሚታጩበትን የዕጣ ኩፖን ያገኛሉ። ምን ይሄ ብቻ! በስልኮም ተጨማሪ ስጦታ ይላክልዎታል። መልካም ዕድል! ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ወንዝ ተሻግረው ጉዞ ሲያስቡ ኤምባሲ ገብተው ቪዛ ይጠይቃሉ። በእውቀት ጎዳና ላይ ከፍ ብለው በረው የህልሞ ሀገር ላይ ለመድረስ ከፈለጉ ደግሞ ኤምባሲው School of American English፣ ቪዛው ደግሞ የቋንቋ ክህሎት ነው። እንግሊዝኛ፣ ቻይንኛ፣ ፈረንሳይኛ፣ ጀርመንኛን ጨምሮ ሌሎች ዓለም አቀፍ ቋንቋዎችንም ያስተምራል። ምዝገባ ጀምሯል። ጎራ በሉ። ሜክሲኮ ኬኬር ህንፃ 22 ጎላጎል ታወር ፒያሳ ቸርችል ጎዳና ጫፍ ፒያሳ ገበያ ማዕከል ይገኛል። School of American English።
ሌላ ወደ ጉዳያችን እንመለስና የዜግነት ፖለቲካ አራማጆች እኩል መብት ያላቸው፣ ይቺ ሀገር የሁሉም ብሔር ብሔረሰቦች ናት እና እኩል መብት ያላቸው የ80 ብሔር ብሔረሰቦች ሀገር መሆኗን በዘነጋ መንገድ ራሳቸው እንደ አንደኛ ዜጋ፣ እንደ አውራ ፓርቲ፣ እንደ ኢትዮጵያዊነት ሰጪና ከልካይ የሚቆጥሩበት ነገር በራሱ ስህተት ነው። አንዱን እንደ አውራ ብሔር ሌላውን ደግሞ እንደ መጤ፣ እንደ አናሳና ማሟያ አድርጎም የመቁጠር ነገር አለ። የብሔር ብሔረሰቦችንም ጥያቄ የጎጥና የጎሳ ፖለቲካ በሚል ማናናቅና ማጥላላት፣ ጉዳዩን ራሱ የራሳቸው ጉዳይ አድርገው ወደ መፍትሄው ከመምጣት ሲገባቸው የሌላ ጉዳይ አድርገውት 80 የሚሆኑ ብሔር ብሔረሰቦችን አዲስ አበባ ላይ ቁጭ ብለው የሚያዩበት መነጽር በራሱ ትክክል አይደለም። ከዚህ ነው ችግሩ የሚመነጨው የሚል ሂስ ይሰጣልና እዚህም ላይ ሀሳብ ይኖሮታል ብዬ አስባለሁ።
በመጀመሪያ የዜግነት ፖለቲካ የሚያራምዱ ሰዎች እንደዚህ ያደርጋሉ እንደዚህ ያደርጋሉ የሚለው ክስ እነዛኞቹ የሚከሱት
ክስ አይደለም፣ ሂስ ነው፣ ትችት ነው።
ትችትም አይደለም፣ ትክክለኛ ትችትም አይደለም። በመጀመሪያ እኔ ራሴን ሆኜ ስነግርህ እኔ የዜግነት ፖለቲካ አራምዳለሁ ስል ስለቆምኩበት ስለማራምደው ፖለቲካ ማለትም እኔ በጎጥ አልደራጅም፣ እኔ በሀሳብ ነው የምደራጀው ብዬ ስል ሌላው ሰው መደራጀት አይችልም እያልኩ አይደለም። ሌላ ሰው መደራጀት መብቱ ነው። ግን የተደራጀበት ነገር ልክ አይደለም ማለት ደግሞ መብቴ ነው።
ግን ደግሞ አንደኛ ነኝ ብላችሁም ደግሞ ማለት የለባችሁም።
በመጀመሪያ ደረጃ ስትወዳደር አንደኛ ነኝ ለማለት ማፈር የለብህም። አንደኛ ነኝ ማለት ትችላለህ። ከዛ በተረፈ ግን የኢትዮጵያዊነት ሰርተፊኬት ሰጪ ነሺ ምናምን የሚባል የለም። የት ነው ቆይ እኔ አሁን እኔ እማቀነቅነውን ሀሳብ ወይም ደግሞ ከኔ ጋር ይህንን ሀሳብ የሚያቀነቅኑ ሰዎች የት መታችሁ ነው የኢትዮጵያ ሰርተፊኬት ውሰዱ ያልነው? በመጀመሪያ ደረጃ መቼ ነው ያልነው?
ያለውን ነባራዊ ሁኔታ ግምት ውስጥ አትከቱም። አሁን ያሉት 80
ነባራዊ ሁኔታ በአንጓ አንጓ እንመለስ። በመጀመሪያ ደረጃ ማን መቼ ነው የኢትዮጵያዊነት ሰርተፊኬት እንሰጣለን ብለን ያልነው? የት ነው ያልነው? የትም ቦታ ተብሎ አያውቅም። ግን እዛ ቦታ የቆሙ ሰዎች የኢትዮጵያዊነት ሰርተፊኬት ሰጪና ነሺ ናችሁ ይለዋል። ምን ታደርጋለህ? አሁን አንተ ፓስፖርት ትሰጣለህ አትሰጥም ብሎ አንዱ ቢከስ የት ብለህ ከመጠየቅ ውጪ ምን ታደርጋለህ? አታደርግም። እኛ እንደሱ ብለን አናውቅም። ግን
ይከሱናል። አትችሉም እኮ በነገራችን ላይ ቃል በቃል እኛ ሰጪ ነን ልትሉም ወይም ደግሞ የራሳችሁን የሆነ የኢሚግሬሽን መስሪያ ቤት ከፍታችሁ ልትሉ እኮ እንደማትችሉ ይታወቃል።
በ action ም ልንል
Contextually ግን
Contextually ም ብለን አናውቅም። ግን ይኸውልህ እነዚህኞቹ ይሄ ቡድን ሁልጊዜ ለራሱ አንድ ማንጸሪያ ይፈልጋል።
እናንተም ማንጸሪያ ትፈልጋላችሁ። ይሄ እኮ ነው ችግር የሆነው በኢትዮጵያ ፖለቲካ ውስጥ። እናንተም ይሄኛውን ብሔርተኛ የምትሉትን ወገን ስታይሱትና ማለት አንድ ሀገር ነው ያለን፣ የሆነ ለመተራረም በሚመስል መልክ ልክ እናንተ ያኛውን በምትከሱበት መነጽር እሱም እናንተን በዛው መነጽር ነው የሚከሳችሁ እኮ ነው ጉዳዩ።
አይደለም ይኸውልህ፣ ክስ አሁን ይኸውልህ ሀሳቡ ላይ እኔ ማንም ሰው በፈለገው መንገድ በፈለገው አስተሳሰብ መደራጀት ተቃውሜ አላውቅም፣ በብሔርም ጭምር ማለት ነው። እኔ ቢፈልግ በሃይማኖትም ቢደራጅ ብዙ ችግር አይደለም።
በብሔር የተደራጁትን ተቃውሞ አያውቁም። ይሄ በብሔር የተደራጁ ብዙ article ኦቹን ስመለከት
ሀሳቡ ልክ አይደለም ማለት መቃወም አይደለም። ሀሳቡ እኮ ልክ ከሆነ እኮ እኔ እዛ እገባለሁ። ሀሳቡ ልክ ስላልሆነ ሌላ ሀሳብ ውስጥ ገብቻለሁ። ለምሳሌ ይሄን ጫማ አልወደውም ስትል ይሄ ጫማ ሌላ ሰው ያድርገው ማለት አይደለም። አንተ አትገዛም ማለት ነው። ሰው እኔ አልገዛሁትም ያንን ሀሳብ። እኔ ፖለቲካ መራመድ ያለበት በሀሳብ ነው ብዬ ነው ማምነው። ስለዚህ በብሔር ፈልጌ አልደራጅም እንጂ ብሔር ስለሌለኝ አይደለም።
በሀሳብ ነው የምደራጀው። ስለዚህ የዚህ አይነት ሀሳብ ካላቸው ጋራ ነው የምበረው ብዬ ነው።
ግን ሀሳቡን አለመደገፍ ማለት መቃወም አይደለም አሉኝ እንጂ በዚህ አጋጣሚ ልነግሮት ፈልገው ብዙ መጣጥፎትን እከታተላለሁ በሚገባ፣ ለዚህ ቃለ ምልልስ ብዬ ሳይሆን በደንብ ስለምፈልገው ማለት ነው። እና ብዙ መጣጥፎትን ስመለከት በሆነው አጋጣሚ በአንድ ፓራግራፍም ብትሆን ይህንን ብሔርተኝነት ሳይሸነቁጡት አልፈው አያውቁም።
አመሰግናለሁ።
እና
ይህ ማለት ምን ማለት ነው? የራሴን መስመር እያጠናከርኩ ነው ማለት ነው።
ከፍ አይልም ከዛ
አይልም። ከዛ በተረፈ ግን ለምሳሌ እኔ የዚህ ብሔር በብሔር ተደራጅተህ ነው ምናምን ብዬ አብሬ ለመሆን የምጠየፈው ወይም ደግሞ ሰላም የማልለው ስልክ የማልደውልለት ምናምን ሰው የለም። እኔ ለምሳሌ ከኢህአዴግ አባል ድርጅቶች ከማንኛቸውም ጋራ የፈለካቸው ጋራ መልካም ግንኙነት አለ።
ለዚህ ይሄ እኛ አንደኛ ነን፣ እኛ አንደኛ ነን ለሚለው ጉዳይ እንደ ማጠናከሪያ የሚያቀርቡ ሀያሲያን አንድነት ከመድረክ ሲገነጠል እንደ ትልቅ መለያ አጀንዳ አድርጎ ሲሟገት የነበረው ራሱን እንደ አውራ ፖለቲካ ፓርቲ አድርጎ በመቁጠር በሀብት ምንጭም ሆነ በሰው ኃይል ከሌሎች አባል የብሔር ድርጅቶች የጎለበትኩ ነኝ ብሎ በማመን በሁሉም ጉዳዮች ላይ በአመራርም ሆነ በሀሳብ የበላይነት እንዲኖረው መፈለጉ ነው አንዱ የመለያ ምክንያቱ ይላሉና ይህን እንደ አስረጂ ይጠቅሳሉ።
ለምን በዚህ ተደራጃችሁ ብዬ አልጠየፍም።
ልክ አይሆኑም? በዚህ
በአመራር ውሸት ነው፣ በሀሳብ ግን እውነት ነው። በአመራር ግን ብለን አናውቅም። ለምሳሌ አንድም ቀን አንድነት በመድረክ ውስጥ አመራር ካልሆነን ብሎ ቡራ ከረዩ ብሎ አያውቅም። አንደኛ አመራሩ ቀጣይነት ባለው ሁኔታ በብዙ ለረጅም ጊዜ አመራሩ ብቃት ባለው ሰው ይመራ ብለን እናውቃለን። አመራር እንሁን ብለን እንኳን ተከራክረን አናውቅም። በተራ እንኳን አመራር ሲሰጥ ፍላጎት አናሳይም።
እሺ፣
በሀሳብ ግን የበላይነት መመራት አለበት ብለን እናምናለን። ግጭቱም የነበረው ግን በሱ አልነበረም። ከዛ በተረፈ ግን ግጭቱ
ያ ድብድብ አሁን ከሀሳብ የበላይነት ጋር ተያይዞ ነው የመጣው።
ከመድረክ ጋር ድብድብ አልነበረም።
እርስ በርስ የነበረው ድብድብ አንድ ጉባኤ ላይ እርስዎ መጽሐፎት ላይ ኢቲቪ ቀርጾ አሳየ።
ከመድረክ ጋር ድብድብ ከመድረክ ጋር አይደለም። እሱ አንድነት ከአንድነት ጋር የእርስ በርስ ነው።
የእርስ በርሳችሁ። እሺ፣ ሌላ ቀደም ሲል ራሳቸውን እንደ አንደኝነት ወስደው የዜግነት ፖለቲካ አራማጆች ያለውን ነባራዊ ሁኔታ አያዩትም፣ የመናቅ፣ የማጣጣል፣ የማጥላላት ዘመቻ ውስጥ ይገባሉ የሚል ነገር ተነስቷልና ከሱ ጋር አያይዘው እንዲያዩልኝ የምፈልገው አንድ አንቀጽ ከመጽሐፉ ላይ አይቻለሁ። ምን ይላል? የብሔር ብሔረሰብ ሕዝብ ማለት የሚለውን አንቀጽ 39 ህዝባር 5ን ትርጉም ይዘረዝራሉ። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸውና በአብዛኛው በተያዘ መልክዓ ምድር የሚኖሩ ናቸው። ይህንን ጠቅሰው ሲያበቁ ቅጥ አምባሩ የጠፋበት ትርጉም ሲሉ ያጣጥሉትና ይህን ትርጉም ይዘን ለዚህ የሚሆን ስብስብ ማግኘት ከፈለግን የኮንዶሚኒየም ነዋሪ፣ በአንድ ጦር ካምፕ ለረጅም ጊዜ የሰፈረ ወታደር ወይም ወዛደር ይህን መስፈርት ሊያሟላ ይችላል ብለው ጠቅሰውታል። እንዴት፣ በምን መልኩ? ለምሳሌ አንድ የኮንዶሚኒየም መኖሪያ ቦታ ላይ የሚኖሩ ሰዎች መለያ ባህሪያቸው የሚያገናኛቸው እጣ ነው። ወታደርነትና ወዛደርነትም ራሱን የቻለ መስፈርት አለው እንጂ እዚህ ጋር ከተጠቀሱት መለያ ባህሪያትና ለብሔር ብሔረሰብና ሕዝብ የተሰጡት ትርጉም በእውነት ይህንን ይገልጻል? ቀደም ሲል እንዳልኩት ጥላቻ ካልሆነ በስተቀር ወይም ብሔር ብሔረሰብን ዝቅ ከማድረግ ከማናናቅ የመጣ ነው የሚሉ ሰዎች ልክ አይሆኑም? በዚህ ትርጓሜዎት እንዴት እስኪ ይሆናል?
ፍጹም ሊሆን አይችልም።
እስቲ አሁን የኮንዶሚኒየም ነዋሪን ከዚህ ህገ መንግስት አንቀጽ ጋር ያስረዱኝ።
ሶስት የዛ definition ኑ ነው። ሶስቱን አምጣ፣ በተራ በተራ አንብባቸው፣ በተራ በተራ እያልኩ እናብራ።
በተራ ሰፋ ያለ የጋራ ጠባይ፣
ሰፋ ያለ የጋራ ጠባይ ኮንዶሚኒየም ውስጥ ያሉ ሰዎች የጋራ ጠባይ አላቸው።
ምን አይነት የጋራ ጠባይ ላይኖራቸው አይችልም? እንዲሁ በሩን ዘግቶ ነው የሚኖረው።
ላይኖራቸው አይችልም። በሩን ዘግቶ አይደለም የሚኖረው። ሰፈራቸው ውስጥ ግቢያቸውን አጥረው ምናምን ይኖራሉ።
እሺ፣ ሰፋ ያለ የጋራ ጠባይ የሚያንጸባርቅ ሰፋ ያለ ባህል ወይም ተመሳሳይ ልምድ አላቸው።
አንድ አይነት ቋንቋ ለምሳሌ አዎ፣ እዛ ጋር አብረው በሬ ያርዳሉ፣ እዛ ይሰበሰባሉ፣ እድር አላቸው፣ ማህበር አላቸው።
እንዴት
እዛ ውስጥ ያደርጉ እየቆዩም ያዳብራሉ
እየቆዩ ያዳብራሉ ሳይሆን አንድ አይነት ልምድና ባህል የተለያየ ሰው እኮ ነው እዛ ውስጥ
ያዳብራሉ። አዎ ባህል ያዳብራሉ። የተለያየ ሰው ይኖር፣ እዛ ያሉት አንድ ሰው ናቸው።
ገብቶኛል። ከተለያየ ቦታ የመጡ የተለያየ ባህል።
የትም ቦታ ይምጡ። ከዛ በኋላ እዛ ሰፈር ሲኖሩ የዛ አካባቢ ባህል ያዳብራሉ። ለምሳሌ እኛ መርካቶ የምንኖርበት ሰፈር ውስጥ ከተለያየ ቦታ የመጣን አዎ ይናገራሉ፣ አማርኛ ይናገራሉ ብዙዎቹ።
እሺ፣ የጋራ ቋንቋ አሳላቸው እንዴት?
ይሄ ነው እኮ ምሎት። በሌላም ቋንቋ የሚናገሩ እርስ በርስ አማርኛ ጆሮአቸውን እንትን ቢሉት የማይሰማ አለ አማርኛ።
ይለምዳል። ኮንዶሚኒየም ውስጥ ከቆየ ይለምዳል።
እሺ፣ ግን
ከዛ እነዚህም በደንብ አርመህ ስትጨርሳቸው፣ በነገራችን ላይ ጦር ካምፕም ያለው ሰውዬ መጀመሪያ ሲናገር ምንም አይችልም ነበር። አማርኛ ይለምዳል። ምንም አጠራጠር።
አማርኛ የመልመድ ግዴታ አለበት ወይ?
የመልመድ ግዴታ የለበትም። እኔ አሁን እሱ ይላል እንደሱ አይልም። ይኸውልህ እዛ ውስጥ የሚኖሩ ሰዎች አንድ የጋራ ነገር ያዳብራሉ። የጋራ አሰራር፣ የጋራ ነገር ያዳብሩና ያንን definition
አሁን እኮ የጽሁፉ ብቻ ሳይሆን የንግግሩ እንደምታም የሚወስደው ግዴታው አይደለም። እኔ እዛ ጋር ጉራጌኛ ተናጋሪ ሆኜ ጉራጌኛ ተናጋሪ ጎረቤት ካለኝ ይበቃኛል ብዬ ልቀመጥ እችላለሁ።
ይኸውልህ የማትችለው ለምን መሰለህ? ለመኖር ሰፋ ያለ እንትን ለመኖር ስትወጣም ስትገባም፣ ለምሳሌ ከኮንዶሚኒየም ወጥተህ በጉራጌኛ ታክሲ አያዝ። ስለዚህ እየለመድክ ትመጣለህ። ሄደህ የጦር ካምፑንም መውሰድ አለብህ። ሁሉንም ነው ማየት ያለብህ። ጦር ካምፕ ውስጥ ያሉትን ሰዎች መጀመሪያ ህዝባዊ ሚሊሻ ተሰብስቦ ሲሄድ ከተለያየ ቦታ የተለያየ ቋንቋ የሚናገሩ ሰዎች ነበሩ። ከዛ ግን እየቆዩ ሲመጡ assimilated እየሆኑ እየተናገሩ እየተናገሩ ይመጡና መጨረሻ ላይ ሚሊሻዎቹ ወደ ቤታቸው ሲመለሱ ብዙዎቹ የጋራ የሆነውን ቋንቋቸውን አማርኛ ለምደው ይመጣሉ።
የጦር ካምፑ እንኳን እሺ፣ እንደው የጦር ካምፑ ወዛደርነትም በነገራችን ላይ ወዛደርነት ገባ ወጣ የሚሉበት ነው። ብዙ ጊዜ የሚኖሩበት አይደለም አይደል? ገባ ወጣ የሚሉበት ነው፣ ጊዜያዊ ነው። ግን ኮንዶሚኒየምም ቢሆን የጦር ካምፑ እንኳን ይሁን የተለመደና ኮንዶሚኒየም ቅርብ ጊዜ የመጣ ጉዳይ ነውና ገና research ተሰርቶ በዚህ ደረጃ የጋራ ባህል የሚያዳብሩበት
ኮንዶሚኒየምም ቢሆን ባለፉት 10 ዓመታት የነበሩ ኮንዶሚኒየሞች ውስጥ ያሉትን ሰዎች ስነ ልቦናቸውን ሄደህ ብታጠና በቃ ተመሳሳይ ነው። እንዴት behave እንደሚያደርጉ፣ ኮንዶሚኒየም ውስጥ እንዴት መኖር እንዳለባቸው፣ የዛ ባህል ምን እንደሆነ፣ ለምሳሌ እንደ ድሮ ዝም ብሎ እንደፈለጉ በግ ማረድ እንደማይቻል አውቀው በግ ከእንትን ገዝተው የሚመጡ እንደዚህ ያሉ እየለመዱ ይመጣሉ።
እርስዎ ግን ሌላ ምሳሌ አጥተው ነው ወይ ኮንዶሚኒየምን መጥቀስዎት?
እንዴ እኔ ያገኘሁት ምሳሌ ነው። ሌላ ካለ ደግሞ አንተ መጽሐፍ ስትጽፍ ትጨምርበታለህ። ይኸውልህ በመጀመሪያ ደረጃ የዚህ ሀሳብ definition ኑ አንደኛ ሶስት ለተለያዩ ነገሮች ብሔር፣ ብሔረሰብና ህዝብ ለተባለ ነገር አንድ definition ነው የተሰጠው። አንድ። ስለዚህ ለሶስት ቃል አንድ definition መስጠት ትክክል አይደለም። ይሄ ቃል በዚህ ትርጉም እንሂድ ካለ፣ ይሄ ቃል ለህዝብ ካገለገለ፣ ለብሔረሰብ ካገለገለ፣ ለብሔር ካገለገለ ለኮንዶሚኒየም ነዋሪም ያገለግላል። 100% ላይ ያገለግል እንኳን ቢችል fit ያደርጋል ማለት ነው። በመጀመሪያ ደረጃ አንድ አካባቢ የሚኖሩ ሰዎች ማለት ሁሉም አንድ አይነት ይናገራሉ ማለት አይደለም። ህዝቦች ነን የሚሉት ራሱ even አሁን ለምሳሌ ጉራጌ ሲባል፣ የጉራጌ ህዝብ ሲባል አሁን ብዙ ሰው የሚያውቀው ጉራጌኛ አንድ ቋንቋ ነው የሚመስለው አይደል? ጉራጌ ውስጥ ግን 11 ቋንቋ አለ። ስለዚህ አንደኛው ደግሞ ከአንደኛው ጋር የማይግባባ ጭምር ማለት ነው። ስለዚህ የጉራጌ ህዝብ ብለህ አንድ ነው ልትል አትችልም፣ የተለያየ ቋንቋ ስለሚናገር። ስለዚህ definition ኑ በራሱ ቅጥ አምባሩ የጠፋ ነው ማለት ነው።
የጉራጌ ህዝብ ሳይሆን በቋንቋቸው ተለያይተው ቤተ ጉራጌ ይሏቸዋል።
አዎ፣ ግን ህዝብ ቆጠራ ላይ ቤተ ጉራጌ ተብሎ ነው የሚቆጠረው?
ጉራጌ ተብሎ ነው የሚቆጠረው። ቤተ ጉራጌ ተብሎ ነው የሚቆጠረው።
አይቆጠርም። ጉራጌ ተብሎ ነው የሚቆጠረው። ሰባት ቤት ጉራጌ ተብሎ ይቆጠራል።
ቀቤና ቤተ ጉራጌ ተብሎ ይቆጠራል።
አይቆጠርም። ቀቤና ቀቤና ተብሎ ነው የሚቆጠረው።
እኮ ጉራጌ አይደለም ማለት ነው።
ከዛ በኋላ እዣ እንደጋኝ ምናምን ተብሎ ነው የሚቆጠረው።
ቤተ ጉራጌ ቀቤና ቀቤና ተብሎ ይቆጠራል። ማረቆም ማረቆ ተብሎ ይቆጠራል።
አዎ፣ ግን ጉራጌ አይደለም ማረቆ።
ጉራጌ አይደሉም፣ ቤተ ጉራጌ ናቸው።
ሌሎች ጉራጌዎች ናቸው። ሰባት ጉራጌ የሚባሉ።
ብሩህ ተስፋ ለሚታየው ልባም።
የምስራች! በአንደኛው ዙር የሎተሪ ዕጣ ውድ ደንበኞቹ በሽልማት ያንበሸበሸው ብርሃን ባንክ ሁለተኛውን ዙር የዕጣ ሽልማት ጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። እርስዎ ብቻ ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከወዳጅ ዘመድ፣ ከውጭ ሀገር በዌስተርን ዩኒየን፣ በመኒግራም፣ በዳሃብሺል፣ በትራንስፋስት፣ በኤክስፕረስ መኒ፣ በሪያ ወይም በወርልድ ረሚት ገንዘብ ከተላከሎ ወይም በእጁ ያለውን የውጭ ሀገር ገንዘብ በቀረቦት የባንካችን ቅርንጫፍ በመሄድ ሲቀበሉ ወይም ሲመነዝሩ ወዲያውኑ ለሽልማቶች የሚታጩበትን የዕጣ ኩፖን ያገኛሉ። ምን ይሄ ብቻ! በስልኮም ተጨማሪ ስጦታ ይላክልዎታል። መልካም ዕድል! ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ወንዝ ተሻግረው ጉዞ ሲያስቡ ኤምባሲ ገብተው ቪዛ ይጠይቃሉ። በእውቀት ጎዳና ላይ ከፍ ብለው በረው የህልሞ ሀገር ላይ ለመድረስ ከፈለጉ ደግሞ ኤምባሲው School of American English፣ ቪዛው ደግሞ የቋንቋ ክህሎት ነው። እንግሊዝኛ፣ ቻይንኛ፣ ፈረንሳይኛ፣ ጀርመንኛን ጨምሮ ሌሎች ዓለም አቀፍ ቋንቋዎችንም ያስተምራል። ምዝገባ ጀምሯል። ጎራ በሉ። ሜክሲኮ ኬኬር ህንፃ 22 ጎላጎል ታወር ፒያሳ ቸርችል ጎዳና ጫፍ ፒያሳ ገበያ ማዕከል ይገኛል። School of American English።
ወደ ግለሰብና ቡድን መብት እንምጣ። ከማይገቡኝ ጉንጭ አልፋ ክርክሮች መካከል ከቡድን መብትና ከግለሰብ መብት የቱ ይቀድማል የሚለው ነው። በግሌ የግለሰብ መብት መከበር አለበት ስል ይህን አቋም በመያዜ ምክንያት እስከ ዛሬ ሊታየኝ ያልቻለው አንድም ልደፍረው የምችለው የቡድን መብት ማጣቴ ነው የሚል ነገር ጽፈዋል። እንዴት የግለሰብ መብት በተከበረበት ሁኔታ የቡድን መብት እንደሚጣስ ማስረዳት ያቃተው አብዮታዊ ዲሞክራሲ የሚልም ነገር ጠቅሷል። ነገር ግን መጽሐፉም ላይ እርስዎ የግለሰብ መብት በማክበር የቡድን መብት እንደማይጣስ አላስረዱም እና ይሄ ነገር እንዴት ነው?
አስረድቻለሁ። አንድም የግለሰብ መብት የሚያከብር ምንም አይነት አሰራር የቡድን መብትን አይጥልም። አንድ ልትነግረኝ አይችልም።
ለምሳሌ የቡድን መብትና ፍላጎት የለም ብለው ያስባሉ?
ከግለሰብ ፍላጎትና መብት ነው የሚመነጨው።
ለምሳሌ እሺ እኔ ላምጣው። እርስዎ ኦሮሚያ ክልል ነው የሚኖሩት እንበልና በፈለጉት ቋንቋ የመማር፣ የመዳኘት፣ የመገልገል በእርሶ በግለሰቡ ውሳኔ አይደለም። እርሶ ስላልፈለጉ የሚሆን ነገር አይደለም። የክልሉን ቋንቋ መምረጥ የክልሉ የቡድን መብት ጉዳይ ነው። ስለዚህ እርሶ አልፈልግም ስላሉ አለመቻሉ በራሱ መድፈር አይደለም
እኮ። ቡድኖቹ ናቸው ግለሰቡን የሚደፍሩት። የግለሰብ መብት የሚያከብር ሰው ግን ለምሳሌ እኔ አልፈልግም ስል ያ መብቴ መከበር አለበት። ግን ቡድኖች ግን የግለሰብን መብት ሊደፍሩ ይችላሉ። የግለሰብን መብት የሚያከብር ሰው ለምሳሌ አንተ ያ ማሰብ ነጻነትህን አከብራለሁ ስል ምን አይነት ሃይማኖት እንደምትመርጥ፣ ምን አይነት ቋንቋ እንደምትናገር፣ እንዴት መደራጀት እንዳለብህ፣ ምን አይነት ሚስት ማግባት እንደምትፈልግ ሁሉንም ነገር ነው ማከብርልህ። አንተን ካልደፈርኩ ከዛ በኋላ ሃይማኖትህን አልነካም። ከዛ በኋላ በቡድን የምትናገረውን ቋንቋ አልደፍርም። ምንም የምደፍረው ነገር የለም። አንድ ሰውን የሚያከብር ሰው በራሱ በእንትንም እኮ ሰውን እንደ ሰው የሚያከብር ሰው ከዛ በኋላ ሁለት ሰው ሊደፍር አይችልም። ሶስት ሰው ላያከብር አይችልም። ሚሊዮን ሰው እንደሆነ ላያከብር አይችልም። ምክንያቱም ሚሊዮኖች የተቀበሉትን ሀሳብ የሚደፍር ሰው የአንድን ሰው ሀሳብ እንዴት ሊያከብር ይችላል?
የቡድን መብት የለም ብለው ያምናሉ እርሶ?
አለ እንጂ። የቡድን መብት ግን ከግለሰብ መብት ነው የሚመነጨው። የቡድን መብት የምንላቸው የማመን ነጻነት የግለሰብ ነው። ከዛ በኋላ የሚያምኑ ሰዎች ነጻነት የቡድኖች ይሆናል ማለት ነው። የመናገር ነጻነት የግለሰብ ነው፣ ያለመናገር ጭምር። የምትናገረው ግን ብቻህን አይደለም፣ ካላበድክ በስተቀር ከሰው ጋር ነው የምትነጋገረው። ስለዚህ የቡድን ነው የሚሆነው።
ስለዚህ እርስዎ የቡድን መብት መኖሩን ካመኑ የመቀዳደሙ ጉዳይ ነው የእርስዎ ችግር።
እኔ ችግር የለብኝም። የቡድን መብት እንዳለ አምናለሁ።
እሺ።
የቡድን መብት ከግለሰብ መብት የሚመነጭ መሆኑን ማወቅና የግለሰብ መብት ሲከበር derivative የቡድን መብት የሚከበር መሆኑን ነው። የቡድን መብት ነው ምናከብረው ብለው የሚሉ ሰዎች ግን የግለሰብ መብት ቅድም ባልከው መንገድ ይደፈጥጣሉ። ለምሳሌ የኔን ቋንቋ ካልተናገርክ ውጣልኝ የሚልህ ከሆነ የግለሰብ መብት ይጥሳል። ይሄ ቡድኖች የሚያደርጉት ነው። ቡድኖች ደግሞ ይህንን የሚያደርጉት ከግለሰብ የሚቀሙት ነገር ስለሚኖራቸው ነው።
አንድ theory ሳይ ምን ይላል? የግለሰብ መብት ሙሉ በሙሉ ተከበረ ማለት የቡድን መብት ሙሉ በሙሉ ተከበረ ማለት አይደለም። ቀደም ሲል እርስዎ የጠቀሱት ቡድን የሚዋቀረው በግለሰቦች ቢሆንም ወደ ቡድን ሲመጡ ግን የሚኖራቸው መስተጋብርና ማንነት የግለሰባዊ ማንነታቸው ቅጥያ ብቻ ሳይሆን የቡድን ባህሪ የግዴታ የእያንዳንዱን ግለሰብ ባህሪ አጠቃሎ የያዘ ሳይሆን የራሱ የሆነ ማንነትም ያጠቃልላልና የግለሰብ ማንነት የሚወሰነው ከሌሎች ሰዎች ጋር በሚኖረው መስተጋብር እንጂ በራሱ ተነጥሎ አይደለም።
የቡድን ማንነት በመጀመሪያ የቡድን ማንነት የሚባል ነገር የለም። የቡድን ማንነት የሚባለው ነገር በኋላ በምንድን ነው የሚገለጸው? ማን ላይ ነው የሚገለጸው? ሰዎች ላይ እኮ ነው የሚገለጸው። ስለዚህ ሰው ነው ያ ማንነት የሚሸከመው። ስለዚህ የዛ ሰው ማንነት ነው ማለት ነው እንጂ ቡድን እኮ በራሱ hypothetical ነው፣ ጽንሰ ሀሳባዊ ነው እንጂ exist የሚያደርግ ነገር አይደለም። Exist የሚያደርጉት ሰዎች ናቸው። ስለዚህ ከነዚህ ሰዎች የተለየ ምንም ነገር የለም። የቡድን የሚባል ሰው ያልሆነ፣ ከሰው ጋር attached የማይሆን ከሆነ የሌለ ነገር ነው የሚሆነው ማለት ነው።
ስለዚህ
ሰዎች ይኸውልህ ከተጠያቂነት ለመሸሽ የፈለሰፉት ነው። ቡድን ህዝብ እኮ አይጠየቅም፣ አይታሰርም። ህዝብ የሚባል ነገር እኮ ፍርድ ቤት አይቀርብም፣ ተጠያቂነት የለበትም። ሲያጠፋም የሚጠየቀው ሰው ነው። ስለዚህ accountable ያልሆነ ግን መብት ያለው፣ መብት ሁልጊዜ ከ accountability ጋር፣ ከተጠያቂነት ጋር ነው። ስለዚህ መብት የሚባለው ነገር በራሱ individuals ላይ ነው የሚያርፈው። የቡድን መብት ናቸው የምንላቸው መብቶች ሰው ላይ የሚያርፉ ናቸው እንጂ የሆነ ቡድን ተሸክሟቸው የሚዞረው ነገር
ሌላ አንድ አስረጂ ደግሞ የሚጠቅሱ ጸሐፍቶች ጽንፍ የያዘ የግለሰብ መብት ብቻ የሚከበርበት ማህበረሰብም ሆነ political economy ስርዓት በገንዘብና በገንዘብ ኃይልና በትርፍ አግበስባሽነት ለሚመራ በዝባዥ ስርዓት መንገድ ይከፍታል፣ ያመቻቻል። በተለይ ከዚህ ጋር ምሳሌ አያይዘው የሚጠቅሱት ኒዮሊበራሊዝም ስርዓትን መንገድን ከከፈቱ ሁኔታዎች አንዱ የነ ማርጋሬት ታቸርና ሮናልድ ሬገን ይህን ጽንፍ የያዘ ግለሰባዊነት ተቋማዊ ቅርጽ በማስያዛቸው ነው የሚል ነገር አንድ። በሌላ መልኩ ደግሞ ጽንፍ የያዘ የቡድን መብት ብቻ ደግሞ ጽንፍ የያዘ የቡድን መብት ደግሞ የሚከበርበት ማህበረሰብ political economy ስርዓትም እንደ ሶቪየት ህብረትና አንደኛው የደርጉ ስርዓት ጊዜ የኢኮኖሚ እድገትን፣ የግለሰቦች ሰርቶ የማደግና የመግለጽ የመበልጸግ፣ ሀብት የማካበት መብትንም ስለሚጋፋ ስለሚነፍግ ይህም ልክ አይደለም። ስለዚህ ሁለቱም በአንድ ላይ ነው ሊራመዱ የሚገባው የሚል ነገር ይነሳል።
እውነት ነው። ሁሉም ጽንፍ መያዝ የለበትም። ለምሳሌ
እርስዎ እኮ በግለሰብ መብት ላይ በጣም ጽንፍ ይይዛሉ።
በጣም ጽንፍ አልያዝኩም። ስለዛ ጉዳይ ሳስረዳ ትክክለኛው ያ መሆኑን ከመንገር ውጭ ጽንፍ አልያዝኩም። እኔ ሰው ነኝ። ስለዚህ አሁን እንደተባለው extractive የሆነ የሰዎች ባህሪ ሲመጣ መታረቅ አለበት። እሱ የሚታረቀው መንግስት የሚባለውን institution የምናቋቁመው ለዛ ነው። ሰዎች ስግብግብ በሆነ ባህሪያቸው ሌላው ሰው ላይ አደጋ እንዳያደርሱ የሚታረቁትና ስርዓት እንዲይዙ የሚደረግበት ዋናው ምክንያት መንግስት የተቋቋመበት ዓላማ ይህንን ማድረግ ነው። ሌላው ደግሞ ሰዎች ስንሆን ሞራል እንዲኖረን ያስፈልጋል። ስለዚህ ሞራል የሌላቸው ሰዎች አሉ። ስለዚህ ሞራል የሌላቸውን ሰዎች ፈር ማስያዣው መንገድ አንዱ መንግስት ነው። ግን ይሄ ብቻ አይደለም። ከመንግስት ውጪም ሰዎች እንደ ሰው ሁሉም እኩል ላይሳካለት ቢችል ያልተሳካላቸው ግፉዋን የሚሆኑ አቅም የሌላቸው ደካሞች የሚረዱበት ሁኔታ መኖር አለበት። በጉልበት አይደለም። ሰዎች ከሰውነታቸው በሚመነጭ ሰብአዊነት የሚያደርጉት ነው የሚሆነው። ይሄ በዓለም ላይ በመጀመሪያ ደረጃ በዓለም ላይ ሁለቱ ጽንፎች የሚባሉት የሌሉ ናቸው። እነ ታቸርም ትሁን ሬገንም የቀኝ ዘመም የሆነውን ሊበራሊዝም ሙከራ አደረጉ ለተወሰነ ጊዜ እንጂ እነሱም የለየላቸው neo liberal ነበሩ። Neo liberal መጽሐፍ ላይ ያለ ፍልስፍና ጽሁፍ እንጂ ምንም ነገር አይደለም።
የእነሱ ጊዜ እኮ በመገለጫ ተረጋግጧል።
በመገለጫው አይደለም፣ የተወሰኑ ምልክቶች አሳይተዋል።
አደጋው ከታየ በቂ ነው።
የቀኝ እንትኑን ለማሳየት እነሱ የሄዱበት መንገድ ነበረ።
አደጋው ቢቀጥል ለመተንበይ
ደረጃ በሬገንና በታቸር ጊዜ አደጋ አልታየም። በሬገንና በታቸር ጊዜ ብዙ ፍስሐዎች የታዩባቸው ጊዜዎች ናቸው። ግን የዛን ጊዜ እነሱ
አደጋ ታየ ማለት ሳይሆን ምልክቱ አደጋው ምን ያህል
እነሱ በነበሩባቸው ሰዓቶች የመጨረሻውን ጥግ ሄደዋል ማለት ሳይሆን በፍልስፍና neo liberal የሚባለውን አስተሳሰብ የቀኝ አክራሪነቱን ለማሳየት የሞከሩበት ጊዜ አለ። ለምሳሌ አሁን እኮ ትራምፕ ቢችል ወደ ቀኝ ለመሄድ ለመሮጥ ብዙ ይፈልጋል። ግን ብዙ እንትኖች የተተበተቡ ስለሆኑ እንደፈለገ ሮጦ ቀኝ መድረስ አይቻልም። ምክንያቱም ስርዓቱ የተዘረጋበት መንገድ ስላለ ማለት ነው።
አዲስ ወግ በሚል ስያሜ አንድ መድረክ ተከፍቶ ነበርና የሀገሪቱን በዚህ 9 ወር ውስጥ የመጣን ማህበራዊ ኢኮኖሚያዊ እንቅስቃሴዎችን የዳሰሰ ነውና ጠቅላይ ሚኒስትር አብይም ይህንን መሰረት አድርገው ሰሞኑን አንድ የሰጡት ማብራሪያ ነበር። በመገናኛ ብዙኃን ላይ ተመልክተውት ነበር።
ነበርኩ።
እዛውም ነበሩ። ያው እኔ እሱን መሰረት አድርጌ ስለምናገር ነው። እንዴት አገኙት ይህን እንትን?
ምን?
የእሳቸውን ንግግር?
ጥሩ ነው። ቆፍጠን ያለ መስሎኛል። እንደ ጠቅላይ አዛዥ act ያደረጉ ይመስለኛል። አሁን ከንግግሩ አልፎ ደግሞ action መኖር አለበት ብዬ አምናለሁ። ኢትዮጵያን የሚያፈርስ ጉዳይ ጋር እስክንዳረስ ድረስ ትዕግስት ብሎ በሰበካ አይነት መቆየት የለባቸውም። መንግስት እንደ መንግስት sole power owner እንዲሆን የተደረገው፣ በተለየ ሁኔታ ኃይልን የመጠቀም ስልጣን የተሰጠው እንደ ኢትዮጵያ መንግስት ኢትዮጵያን እንዲጠብቅ ነው እንጂ ለስራ ፈጠራ ተብሎ አይደለም ኃይል የተሰጠው። ስለዚህ ይህንን ኃይሉን በሚፈለግበትና አስፈላጊ በሆነበት ቦታ መጠቀም ይኖርበታል ብዬ አምናለሁ።
ግን ይሄ የአዲስ አበቤዎች የራሳቸውን ጥያቄ በሚያነሱበት ወቅት መሆኑ ብዙዎችን ማስኮረፉን የሚያሳዩ ነገሮች ነው እየተመለከትን ያለ ነው። ከዚህ አስቀድሞ አንዳንዶች በተለያየ ቦታ ላይ የፈለጋቸውን ያሻቸውን ሲሰሩ የነበረበትን ሁኔታ፣ ያለፉበትን መንገድ ከትናንቱ መግለጫ ጋርና ሰሞኑን ከነበረው የአዲስ አበቤዎች እንቅስቃሴ ጋር አያይዘው ተከፍተዋል። ሰዎች ተደምረናል የሚሉ አካላት እንደሱ አይነት ነገር
እንግዲህ ሲደመሩ ማስቦ ያልተደመሩ ቶሎ መቀነስ መብታቸው ነው። እኔ ግን ንግግሩን ሰምቼዋለሁ። Live ነበርኩኝ። ቤቴም ገብቼ ድጋሚ ሰምቼዋለሁ። ስሰማው ግን ለምን እጅ እንደሚያወጡ አይገባኝም። መልእክት የተላለፈው ለሁሉም ነው። ለምሳሌ አንድ እብድ አበደ ተብሎ ለእብድ ምላሽ መስጠት አያስፈልግም ሲባል ያበደውንም ለእብዱ ምላሽ የሰጡትንም ሀገር እንዳታፈርሱ አደብ ግዙ ነው የተባለው። ስለዚህ አይ እኛን ነው ምናምን ብሎ ማለት ተገቢ አይመስለኝም። ማንም ሰው በህግ ነው እየተንቀሳቀስኩ እያለ የሚል ሰው ካለ ህጋዊ መሆኑን አምኖ በህጋዊ ስርዓቱ መቀጠል ነው። አይ አይደለም፣ እየሄድኩበት ያለው አካሄድ ትንሽም ቢሆን ፈር እየሳተ ነው ብሎ የሚያስብ ሰው ካለ ያንን ማድረቅ አለበት። አይ አይደለም፣ እየሰራው ያለሁት ነገር በትክክል ነው ብሎ የሚያምን ሰው ካለ ስራውን መቀጠል አለበት። የሚያስጠይቅ ሲሆን ይጠየቃል እንጂ ገና ካሁኑ እንዴ የተባለው እኔን ነው ምናምን ካልክ ግን የምን 35 ነው የሚመጣው፣ እንትን አልበላሽም ምን አመጣው አይነት ነገር ነው የሚመጣው።
ብሔርተኝነትን ከኢትዮጵያዊነት ጋር በተያያዘ በርካታ ነገሮች መጽሐፉ ላይ አንስተዋል። በባለፈው ሳምንት ይሁን የመቼው የፍትህ መጽሔት ላይ ፓርላሜንታዊ ወይስ ከፊል ፕሬዝዳንታዊ የሚል ጽሁፉን ሳነብ በአጋጣሚ ይሄኛው ላይ መጽሐፉ ላይ የነጻነት ዋጋ ስንት ነው የሚለው ነገር ትዝ አለኝና ከዚህ ከምርጫ ጋር አያይዘው ያነሱት ነገር አለ። ብዝሃነት በበዛበት ሀገር በግለሰብ ደረጃ ለምርጫ ውድድር ቢደረግ የሚል ነገር አንስተዋልና ከአቅም አንጻር፣ ከህብረተሰቡ ንቃት አንጻር፣ ከቡድን መብት አኳያ ጉዳዩን እንዴት አዩት? በውክልናም እኮ ጭምር ተቃዋሚ ፓርቲዎች ሀገሪቷን መድረስ አልቻሉም። በተለይ እርስዎ መጽሐፎት ላይ ከምርጫ ቅስቀሳ ጋር ምን ያህል ፈታኝ እንደሆነ፣ አቅምን ምን ያህል የሚጠይቅ እንደሆነ፣ እንደ ፓርቲ እንኳን መንቀሳቀስ በማይቻልበት ደረጃ የፋይናንስ አቅም በጣም የሚፈትን እንደሆነ ገልጸውታልና አሁን ተቃዋሚዎቻችን ባላቸው ቁመና ልክ ፕሬዝዳንታዊ ይሁን ቢባል በእርግጥም ሁሉ ቦታ ተሄዶ ቅስቀሳ አድርጎ ነገሮችን አዋህዶና አዋዶ በተባለው መንገድ ምርጫ ማከናወን የሚቻልበት ሀገራዊም ግለሰባዊም ፓርቲያዊም ቁመናው ብቃቱ አለን ወይ?
በጣም ያለን እሱ ይመስለኛል። እኔ እንደውም አሁን ካለው የአሻጥር የደባ ምርጫ ይልቅ ፕሬዚደንታዊ ምርጫ ለማድረግ በጣም ምቹ ሁኔታ ያለ ይመስለኛል። አንደኛ ይሄ በውስጥ ከሚደረጉ ሴራዎች ውጪ ሰው በይፋ እኔ እችን ሀገር ልመራ እችላለሁ፣ እፈልጋለሁ፣ ይሁንታውን ከሰጣችሁኝ ብሎ campaign ለማድረግ ፈቃደኛ የሚሆኑ ጥቂት ሰዎችን ማግኘት ነው። 100ም ሊሆኑ ይችላሉ፣ 200ም ሊሆኑ ይችላሉ for that matter። ከዛ በቀላሉ የሚረጋገጠው ነገር ምን እንደሆነ ታውቃለህ? 200ቸውም ከኢትዮ ቴሌኮም አጭር የመልእክት መቀበያ እንትን ይወስዱና ስለምወዳደር አቅምም ስለሌለኝ ግን ሀሳብ ስላለኝ የኢትዮጵያውያንን ድጋፍ እፈልጋለሁ ይላሉ። የዛን ጊዜ የበለጠ ገንዘብ ያገኘው የበለጠ ድምፅ እንደሚያገኝ ይረጋገጣል። ከዛ አቅም የሌለው በዛው ይወጣል ማለት ነው።
በኢትዮ ቴሌኮም አሉኝ። እዚሁ መጽሐፎት ላይ የኢትዮጵያን የትምህርት ስርዓት የወቀሱበትና ተደራሽነቱን በሚገባ ያሄሱበት አንድ አንቀጽ ወይም ደግሞ አንድ ራሱን የቻለ ምዕራፍ አይቻለሁ። ስለዚህ ስንቱ የኢትዮጵያ ሕዝብ የ smart mobile phone ተጠቃሚ ሆኖ ስንቱስ ማንበብ ችሎ ነው በመራጭነት? እንግዲህ ስለ ኢትዮጵያ ሕዝብ እያወራን ስለሆነ ነው። ከተሞች ላይ ተንጠልጥለን ሳይሆን ገጠሩ በሙሉ በእርሶ ትንተና በትምህርት ባልተንበሸበሸበት አግባብ የትኛው የኢትዮጵያ ፕሬዚዳንት ነው በሞባይል ቅስቀሳ ሊያደርግ የሚችለው?
በመጀመሪያ ደረጃ አሁን የምናወራው የኢትዮጵያ ሕዝብ እንዳውም በተወሳሰበ የፓርላሜንታሪያዊ ስርዓት የአካባቢውን ወኪሎች ይመርጣል እያለ ነው። ስለዚህ አካባቢውን ሊመርጡት የሚችሉትን ሰዎች እየመረጠ ከሆነ ፕሬዚዳንት ሊሆን የሚችለውን ሰው ምረጥ ሲባል አይችልም ካልን
አይችልም እያልኩ አይደለም። በነገራችን ላይ በውክልናው መሰረት እዛ ጋር ሄዶ ሰው ቀስቅሶ በራሱ አስረድቶ የሚደረገው አንድ ነገር ሆኖ ሳለ የቴክኖሎጂው ጉዳይ ላይ ነው።
እኮ ይችላል። No፣ ቴክኖሎጂ አሁን ቴክኖሎጂውን ሳልጨርስ ነው በመሀል የገባው።
እሺ እንጨርሱልኝ። እሱ ነው።
ይቻላሉ ይላልከው ይቻላል። ሰዎች ለምሳሌ ሰው ፕሬዚዳንት ሆኖ ለመመረጥ ገንዘብ ከሆነ የቸገረው ፕሬዚዳንት እንዲሆንለት የሚፈልገው ሰው ያዋጣለታል። በ text message ያዋጣለታል። አንድ ከዛ ያኔ vote of confidence ም ይሆናል። ሌላው ደግሞ እኔ ገንዘብም አለኝ፣ ከእናንተ ገንዘብ አልፈልግም፣ ግን ከመረጣችሁኝ ይሄ ሀሳብ አለኝም ብሎ የሚወዳደር ሰው ይኖራል። በመጀመሪያ ደረጃ የመጀመሪያው ራሱ ይሄ ሀሳብ ሲመጣ የሚለየው በምን እንደሆነ ታውቃለህ? ከሴራ ውጪ ሀሳብ እና ደግሞ የት ይዞን እንደሚሄድ የሚነግረን የሚመራንን ሰው ለመምረጥ መዘጋጀት፣ የሚቀርቡ ሰዎችን ማግኘት ነው። እነዚህን ሰዎች ካገኘን በኋላ ከዛ በኋላ ሰው ይመርጣል። ሰው እስከ ዛሬ ድረስ ባሉት ሁኔታዎች ለምሳሌ አቶ መለስ ዜናዊ ከአድዋ፣ አቶ ኃይለማርያም ከወላይታ አንድ ወረዳ፣ ለዛውም ወላይታ አስራ ምናምን ዞን ነው፣ ምርጫ ክልል አለው። ዶክተር አብይ ከአጋሮ መጥተው ተመርጠውልናል። አንድም የኢትዮጵያ ሕዝብ ስለ እነሱ የሚያውቀው ነገር አልነበረውም። ምንም proposal አላቀረቡልንም። ግን መጥተው ያው ተለማምደውብን ይሄዳሉ ማለት ነው። Proposal አቅርበውልን ይችን ሀገር ከዚህ ቦታ እዚህ ጋር ላደርሳችሁ እፈልጋለሁ፣ ይሄን ለማድረግ ደግሞ በቂ team አለኝ የሚልን ሰው ለመምረጥ የኢትዮጵያ ሕዝብ አቅም አለው ብዬ አምናለሁ።
እርስዎ ፕሬዚዳንት ከሆነ ፕሬዚዳንት እንዲሆን የሚፈልጓቸው ሰዎች ያዋጡለታል አሉኝ። በኢትዮጵያ ደረጃ አይደለም፣ በአንድ ምርጫ ጣቢያ እርስዎ ሲወዳደሩ ከቤተሰቦቹ ወይም የቅርቤ ከሚሏቸው ሰዎች ጀምሮ በምርጫ ቅስቀሳና ባላቸው አቅም በፋይናንስም ሊሆን ይችላል፣ በሀሳብ እርስዎን ለማገዝ የገቡበትን ፈተና ገልጸውልኛልና እንዴት
ይህንን ቀላል አረከው ነው? እንትኑ ይለያል። ያኔ ከኔ ጋር ቁጭ ብሎ ለመነጋገር፣ ከኔ ጋር ሻይ ለመጠጣት ድፍረት የሚጠይቅበት ሰዓት ነው። እንኳን እኔ account ውስጥ ገንዘብ ለመላክ ማለት ነው። ስለዚህ የሚያስፈራራ 5% የሚያስፈራራ ባለበት 95 ደምረን በምንፈራበት አውድ ውስጥ እንደሱ አይሆንም። ለምሳሌ አሁን ባለው ሁኔታ፣ ብዙ ባልተለወጠበት ሁኔታ፣ የለውጥ ፍንጭ እያየን ነው በምንልበት ሁኔታ ብዙ ሰዎች የተለያየ ድጋፍ በቀጥታ የሚሆን በተዘዋዋሪ ያደርጋሉ። ስለዚህ ይሄ ምርጫ ይፋ በሚሆንበት እና የአፈና ስርዓቶች በሌሉበት ሁኔታ ዜጎች መሪዎቻቸውን ለመምረጥ 10 ብርና 20 ብር አያዋጡም ብዬ አልጠራጠርም። ለዚህ ነው የአዲስ አበባ ከንቲባን ለመምረጥ ምረጡ ከተባልን የምርጫ ካርድ ወስደን አይደለም፣ የምርጫ ካርድ እንደ ኩፖን ገዝቶ የአዲስ አበባ ሕዝብ ይመርጣል ብዬ በ confidence የምናገረው ለዚህ ነው።
የሴራን ጉዳይ አንስተዋልና ምናልባት እርሶም ሴረኛ ሳይሆኑ አይቀሩም የሚል ነገር አንድ የታየኝ እዚቹ አካባቢ ላይ መጽሐፉ ላይ ከዚሁ ከውክልና ሀገር ከመምራት ጋር ተያይዞ የኢህአዴግ መሪ የነበሩት አቶ መለስ ዜናዊ በተለያየ ጊዜ ባደረጓቸው ንግግሮች የኢትዮጵያ ሕዝብን አስከፍተው ነበር። ለምሳሌ ባንዲራ ጨርቅ ነው፣ የአክሱም ሐውልት ለወላይታ ምኑ ነው ወዘተ ብለው። በዚህ ወቅት አቶ መለስ የኢትዮጵያ ሕዝብ በቀጥታ ድምጽ የሚመርጥበት ቢሆን ኖሮ የጠቅላይ ሚኒስትርነትን ወንበር በፍጹም አያገኙም፣ የፈለገውን ያህል ችሎታ ቢኖራቸው አሉ።
ወደ ኋላ ላይ ደግሞ በሌላ ገጽ ላይ ምን ተመልክቻለሁ? ኢህአዴግ ህገ መንግስቱን እንደ ቅዱስ መጽሐፍ እንድናየው የራሱን artificial አጥር ሰርቷል የሚል ነገር ሀሳብ አንስተው እሱን ሲያጠናክሩ ህገ መንግስቱ ተቀዶ መጣል አለበት የሚል ፓርቲ በኢትዮጵያ የለም ወይም እኔ ስለመኖሩ አላውቅም ይሉና ከስር በ footnote በዚህ ጉዳይ ብዙ ጊዜ የሚነሱት ፕሮፌሰር መስፍን ናቸው። ይኸውም ህገ መንግስቱ የተጻፈበት ወረቀት ቀለምን ያህል ዋጋ እንኳን አልተሰጠውም በማለት ያቀረቡትን ሀሳብ ይልቁን ሊከበር ይገባዋል ያሉትን ዋጋ ቢስ ነው አሉት እየተባለ ነው የሚተረጉመው። ይህን ይዞ አጥር ማጠር ተገቢ አይመስለኝም። ፕሮፌሰር መስፍን ደግሞ ፓርቲ አይደሉም። አባል የነበሩበትን ፓርቲ እንዲህ ብሎ አቋም ይዞ አያውቅም የሚል ነገር ተጠቅሷል። ይህ ከሆነ ምናልባት ትርጉሙ የአቶ መለስስ ያሉት እርስዎ እንደጠቀሱት ነው። በተለያየ ጊዜ የእሳቸው ጓዶችም ሊሆኑ ይችላሉ ራሳቸው ከጨርቁ በስተጀርባ ያለውን ትርጉም ሲያወሩና በተለየ እንድምታ እንዳለው ሲያብራሩ ነበርና ይህን ማብራሪያ በ footnote የአቶ መለስን ጉዳይ ሊያነሱ እርስዎ አልፈቀዱም። ከዚያም ባሻገር አቶ መለስም ፓርቲ አይደሉም። ፓርቲያቸውም ይህን አቋም እንዳለው አላሳወቅም። ስለዚህ ለፕሮፌሰር መስፍን ትርጉም ሰጥተው ለሳቸው ትርጉም ሲነሱ በራሱ ሌላ የፖለቲካ ሴራ አይሆንም ወይ? ልክ ነው ወይ? ከእርሶ መጽሐፍ መማር ለሚፈልጉ ወይም ደግሞ በማስተማሪያነት ጉድለታችንን እንድናይ እንድንነቅስና ወደ ተሻለ የፖለቲካ እድገት እንድንሄድ የሚፈልጉ ሰዎች እንደዚህ አይነት ነገሮች ሲያዩ ተጠራጣሪ እንዲሆኑ ስለሚያደርጋቸው እንዴት አገኙት ይሄን?